ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም አላህ ሰላም ያርግልን፣ ህዝቦቿን በያሉበት አላህ ይጠብቅልን ሁላችንንም።
Have you eaten today?
ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ አይነት በጣም ቅልል ያለ ለፍጡር የሚሆን ማለት ነው የተጠቀምኩት ነገር አሳያችኋለሁ አሁን።
See? It is almost night.
እና ያን በጣም ቆንጆ ቅልል ያለ ለፍጥሩም ቢሆን ለስሁሩም እና በሌላ ጊዜም ቢሆን ለቁርስም ለምንም የምንጠቀመው የምንችለው ማለት ነው። አሁን ይሄን ባሮውንና የሾርባውን ቅጠል በደንብ ከትፈውና እንቁላል አድርጌ በሱ ነው ሊጡን የማቦካው ማለት ነው። እና እኔ ብዙ ጊዜ እንቁላል ስጠቀም ለቁርስ ለምናምን እንኳን ስጠቀም ማለት ነው እጠቀማለሁ ይሄንን ባሮና የጥብስ ቅጠል ሳይሆን የሾርባ ቅጠል፣ እዚህ ሀገር የምንለው ባግዶኒስ ነው። ኢትዮጵያ የሾርባ ቅጠል ነው የሚባለው። እና ይሄንን በደንብ ከትፌ እንቁላል ጋር አንድ ላይ እጠቀማለሁ ብዙ ጊዜ ማለት ነው፣ አልፎ አልፎ። እና አሁን ደግሞ እንደ ዳቦ አድርጌ ነው የምጠቀመው ማለት ነው። እና ይሄንን በደንብ ከከተፍኩት በኋላ እንቁላል ነው የማደርግበት። እንቁላል ተጠቅሜያለሁኝ፣ 3 እንቁላል፣ ዘይት ደግሞ 2 ማንኪያ የሚሆን olive oil የወይራ ዘይት ማለት ነው። እና ያው ዱቄት ተጠቅሜያለሁ፣ ነጭ ዱቄት። እና ያው ጥቁሩም ዱቄት ማድረግ ይቻላል እንደፈለጋችሁ። እኔ በብዛት ጥቁር ዱቄት ነው የምጠቀመው፣ ግን ያው አሁን ለለውጥ አንዳንድ ጊዜ ብዬ ይሄን ተጠቅሜያለሁኝ ዛሬ ማለት ነው። እና ያው እንቁላሉን ያው ሁሌም እንደምንለው እያንዳንዱ እንደዚህ ስናስገባው ጥሩ ነው። እያንዳንዱ ንጹህ መሆኑን እያየን ማለት ነው። እና ያው ትንሽ ጨው አድርጌያለሁኝ፣ እንቁላል ደግሞ በትንሿ ማንካ ደግሞ በሻይ ማንካ አንድ የምትሆን አድርጌ ለብ ባለ ውሃ አድርጌ እርሾ አድርጌ አስቀምጫለሁኝ። አሁን ሁሉንም ሶስቱንም አረግና አንድ ላይ ፈጨዋለሁኝ ማለት ነው። ይሄው እርሾ ይሄ ነው። በደንብ አንድ ላይ አድርጌ ከፈጨሁት በኋላ እንደዚህ ዱቄት 2 ብርጭቆና ከግማሽ ነው የተጠቀምኩት። እና ሌላ ውሃ ነገር አላስፈለገኝም። እና ዱቄቱን ያው ነጭ ዱቄት ነው አሁን የተጠቀምኩት። እኔ በብዛት ያው የገብስ ያጃ ነው መጠቀም የምወደው፣ ግን አሁን አንዳንዴ ደግሞ አልፎ አልፎ ለለውጥ እንደዚህ ደስ ይላል። እና ያው ከለሩን ቀይሮታል፣ አረንጓዴ አድርጎ ቀይሮታል ከለሩን። እና የእንቁላሉ ሌላ ቅመም ምናምን ነገር አልተጠቀምኩም ሌላ ማለት ነው። ግን ያው የቅመሙ የቅጠሉ የሾርባው ቅጠልና ባሮ በደንብ ነው የእንቁላሉን ጣዕም የሚወስደው፣ የእንቁላሉን ጣዕም እንዳይወጣ ያደርገዋል። እና ቆንጆ ነው የሚሆነው ጣዕሙ ማለት ነው። እና እኔ ያው በቃ የተጠቀምኩት ይሄን ነው። ከዛ ያው በደንብ አሸውና አሁን ትንሽ ኩፍ እስከሚልልኝ ድረስ ጠብቄ ደግሞ ከእንደገና በትንሽ በትንሹ ክብ ክብ እያረኩኝ እዳምጠውና ከዛ ያው በትንሽ ዘይት ነው የምጠብሰው። መጥበስ ሳይሆን በቃ መጥበሻውን ትንሽ ዘይት አረግና ከታች እንደ መቀባት ማለት ነው። እና በዛ ነው የማደርገው። ያው oven ውስጥም ማስገባት ይቻላል። እና ለልጆች ደግሞ እንደዚህ ሲጠበስ ይወዱታል። ግን እኔ ለእኛ ትንሽ ዘይት አድርጌ ነው የምጠብሰው። እና ያው እንደፈለግን ማድረግ ይቻላል። ይሄንን በሌላም ነገር አድርገን ውስጡ የሆነ ነገር አድርገንም ማድረግ ይቻላል። እንደ cheese፣ የተቁላላ ዶሮ፣ የተቁላላ ስጋ አድርገንም ውስጡ አድርገን መስራት እንችላለን። ያው ለዛሬ ግን እኔ እንደዚህ ነው የሰራሁት። እና አሁን ኩፍ ብሎልኛል። ከዛ ያው በትንንሹ ቆራረጥና አዳምጠዋለሁ ማለት ነው። እና በማንኛውም ሰዓት መጠቀም እንችላለን። ይሄንን ያው vegetable ኡም በጣም ጠቃሚ ስለሆነ ያለው ውስጡ ቀየር ለማድረግ ማለት ነው። ሁሌ የዳቦ ጣዕም ከሚሆንብን ቀየር ለማድረግ ጣዕሙን አንዳንድ ነገር እንደዚህ ብንጠቀም በጣም ቆንጆ ነው። እና ሁሉም የሚገኝ ነገር ነው። ኢትዮጵያም የትም ቦታ የሚገኝ ነገር ነው ሁሉም። እና ይህን ቪዲዮ ደግሞ ስታዩ የመጀመሪያችሁ ከሆነ subscribe ማድረግ እንዳትረሱ። ሁላችሁም ደግሞ ከጎን የሆናችሁ ቪዲዮን እያያችሁ share፣ like የምታደርጉልኝ፣ comment የምትጽፉልኝ በጣም ከልብ ከልብ አመሰግናለሁኝ። አሁን ያው መልሼ ደግሞ እየዳመጥኩኝ ትንሽ ኩፍ እንዲል ደግሞ እዚህ ጋር አደርገዋለሁ፣ እንዳይያያዝብኝ ነው ትንሽ ዘይት የማደርግበት። ግን ያው ለማስቀመጥ ያህል ነው እዚህ ጋር የማደርገው እንጂ ያው oven ላስገባው አይደለም። እና እንደዚህ በትንንሹ ከዳመጥኩት በኋላ እዛ አድርጌ እየደራረብኩኝ ላስቲክ እንዳይያያዝብኝ በየመሃሉ ላስቲክ አድርጌ አኖረውና ኩፍ እስከሚል ድረስ ደግሞ እጠብቃለሁ ማለት ነው። እና ቶሎ የሚደርስ ፈጣን የሆነ ምግብ ነው። እና እኔ ለማባያ የተጠቀምኩት ያው እንደ ለብና የሚባል አለ እዚህ፣ እንደ እርጎ አይነት ሆኖ ያንንና ደግሞ ጦስኝ olive oil የወይራ ዘይት ጋር ጦስኙ ሰሊጡ ተደርጓል ለዛ አተር የሚባል ማለት ነው። እና ያንን የተጠቀምኩት። እና የፈለጋችሁትን የምትወዱትን መጠቀም ትችላላችሁ። ያው ስኳር ነገር ባይሆን ጥሩ ነው። ይሄ ስኳር ነገር ስለሌለው ውስጡ ማለት ነው። ያኔ ማርጋ ምናምን መጠቀም አንችልም። ያው vegetable ነገር ስላለው ብዙም ማርጋ የሚሄድ አይመስለኝም። ደግሞ በጎን ደግሞ እንደዚህ ሾርባ ሰርቻለሁኝ። ባለፈው ካያችሁት የ vegetable ሾርባ ዶሮ ጋር ሰርቼ ነበረ። ያው ራሱን በምስር ነው አሁን የሰራሁት፣ በድፍን ምስር ማለት ነው። እና እንደዚህ አማራጭ ይሆናል ከፈለጋችሁት ማለት ነው፣ መስራት ትችላላችሁ። ያኛውን ካላያችሁት ያኛውን ሂዳችሁት ምንም በጣም ቆንጆ ነው። እና ይሄ እዚህ እየበሰለልኝ ነው። እና የምስሩን ደግሞ በደንብ ከበሰለ በኋላ እኔ ያው ጥቁር ምስር ነው ከነ ልጫ ያለውን የተጠቀምኩት ማለት ነው። እና አንዳንድ ልጫውን የማይወድ አለ። እኔም አልፎ አልፎ አንዳንድ ጊዜ ከቀቀልኩት በኋላ ደግሞ ከእንደገና እፈጨውና እንትን እለዋለሁኝ፣ አጠለዋለሁኝ። ከዛ ያው ልጫው ይወጣል ማለት ነው። ግን ያው የምስሩ ልጫ በጣም ጠቃሚ ስለሆነ የሚወድ ሰው ካለ አንድ ላይ እንደዚሁ ቢጠቀመው ጥሩ ነው። አንዳንድ ጊዜ ግን ያው ለልጆች ለምናምን ጉሮሯቸው ጋር እንትን ይላቸዋል። ልጫው ማለት ነው፣ ያዝ ያደርጋል አንዳንድ ጊዜ ለልጆች ከሆነ ያው ቀቅለን አጥልለን ፈጭተን አጥልለን ቢሆን ይመረጣል። ለእኛ ግን እንደዚህ ከሆነ ምንም ችግር የለ። አሁን ያው በትንሽ ዘይት እያበሰልኩት ነው። ያው በደንብ እየበሰለልኝ ነው፣ ቆንጆ ሆኗል። እንደዚህ አድርጌ ለአንድ ቀን ፍጡር አቅርቤዋለሁ ማለት ነው። በጣም ቆንጆ ነበረ። እና በምትፈልጉት አድርጋችሁ መሞከር ትችላላችሁ። እና ያው በፉልም ቢሆን መብላት ይቻላል። እኔ አሁን እዚህ ሾርባና ሰላጣና እሱን ነው ለማፍጠር ያዘጋጀሁት። እና ቆንጆ ምርጥ ነበር በጣም ማለት ነው። ሀቢብም ከውጭ እየመጣ ነው። አልደረሰም ወይ እያለ እየጠየቀኝ ነው። ሰዓቱ አልደረሰም ወይ እያለ ማለት ነው። እና ሁላችሁንም ስላዳመጣችሁኝ ከልብ አመሰግናለሁኝ። እና like እንዳትረሱ፣ share ማድረጋችሁንም እንዳትረሱ። ከልብ አመሰግናለሁኝ። በያላችሁበት ሁላችሁም ሰላማችሁ ይብዛልኝ።